ልዑሌ በህይወቱ ላይ ተስፋ እንዲቆርጥ አልፈልግም። ምንም ቢፈጠር ህይወት ይቀጥላል። ልዑልን ለማበርታት ብዬ አሁንም ተስፋ እንዳለ ጻፍኩለት። ትንሽ ባጽናናው ብዬ አስቤ ራሴን አሞኘው። ልዑል የልጅ አባት ሊሆን ነው፣ እኔ ደግሞ ባለትዳር ሆኛለሁ። ትዳሬ ስወለድ የታሰበልኝ አባቴ በኑዛዜ ቃል የተገባባበት፣ ልዑልም ቢሆን እሱ ተሳሳተ እንጂ ልጁ መቼም ስህተት ሊሆን አይችልም። እውነቱ ይሄ ነው፣ ተስፋ የለም። እኔ ግን ልዑሌን መቼም ልረሳው አልችልም። እሺ አሁን እዛ ሰውዬ ቤት ከሱ ጋር ተፋጥጬ ምንድን ነው የማረገው? ቤቱ ስንደርስ ማንም አልነበረም። ምናችንም ሙሽራ አይመስልም። ወደ ውስጥ ቁልፉን ከፍቶልኝ ስገባ ውስጤ ተጨነቀ። የግዞት ቤት የገባው መሰለኝ። ትንሽ ዘመናዊ ቤት ለማድረግ ቢሞክርም እኔ ግን አሁንም የአባዬ አገዛዝና አባዬ ቤት ውስጥ ያለው መሰለኝ። ከዚህ ዝግት ካለ ሮቦት ሰውዬ ደግሞ አባዬ ይሻላል። ሶፋ ላይ ተቀምጬ ቤቱን በአይኔ ገላምጬ ጨረስኩ። ፊት ለፊቴ ተቀምጦ እሺ ሄርሜላ ስሜን ታውቂዋለሽ አለኝ። ከት ብዬ ሳኩኝ፣ ሳቄን ማቆም እስኪከብደኝ። አይገርምም? የባሌን ስም አላውቅም። የሚገርመው እሱም ስሙን እንደማላውቅ ማወቁ። አይ ባልና ሚስትነት ምን ፈጣጣ ሰው ነው፣ ስሙን እንኳን ሳላውቅ የሚገባኝ። ሳቄ ወደ ንዴት ወዲያው ተቀየረ። አላውቀውም አልኩት ኮስተር ብዬ። ፈገግ ብሎ አለማየሁ እባላለሁ፣ ከፈለግሽ አሌክስ ልትይኝ ትችያለሽ አለኝ። ፈገግታው ተኮሳትሬ ሳይሆን አቅፌው የማወራው ነበር የሚመስለው። ቆይ እኔ እንዲህ ፊት እየነሳሁት ከኔ ጋር ምን ያህል ጊዜ ሊቆይ አስቦ ነው? ቆይ መኝታ ቤቴን ላሳይሽ አለኝ። ሀገር የሚያክል ቤት እንደወሰደኝ ፊት ለፊት ፈጦ የሚታይ መኝታ ቤት ምን ማሳየት ያስፈልገዋል? ያሰበው ሲገባኝ ውስጤን ዝግንን ሲለው ይታወቀኛል። ፊቴ ሲቀያየር ያስታውቃል። ሶፋ ላይ ነው መተኛት የምፈልገው አልኩት። እንደፈለግሽ ብሎ የምለብሰውን ልብስ አመጣልኝ። ሁሉም ነገር እኔ ሳላውቅ በሚገባ ተዘጋጅተውበታል። ልብሴም እዚህ መገኘቱ አስገረመኝ። ገብቶ ሲተኛና ያ ፊት ከፊቴ ሲጠፋ ሰላም ተሰማኝ። እሱን ማየት ራሱ ይረብሻል። አለም አየው አለ። ጣረሞት አየው ቢሆን ጥሩ ነበር። አንተም ብሎ አለማየው። አሁን እንዴት አድርጌ ከዚህ ጉድ እንደምወጣ ማሰብ አለብኝ አልኩ። በእርግጥ ብዙ ጊዜ ላለው ግን ሁሉም ነገር ዝግትግት ያለ ነገር ነው። ይህ ሰውዬ ኮስተር ስል እየሳቀልኝ፣ መኝታ ቤት አልተኛም ስል እንደፈለግሽ እያለ በመሀላችን እንዴት ግጭት መፍጠር እችላለሁ? ዝም ብሎ የሚኖር ሰውዬ ሲያናድ። በዚህ ሁሉ ሀሳብ መሀል ልዑሌ መልእክት ላከልኝ። ደህና ነሽ ይላል። ልቤ እሱን ሲያገኝ የሚደሰተውን ደስታ ተደሰተ። አንተስ አልኩት የምለው ስላጣው ምንም አልላለኝ። ደግሞ የሚያስደነግጠኝን ነገር ነገረኝ። እነ ማሚ process ጀመሩልኝ አለኝ። ምንም ልለው አልቻልኩም። መልሶ መልእክት ላከ። ከአንቺ ጋር ካልኖርኩና ካላየውሽ እዚህ መኖሬ ትርጉም የለውም፣ ሰላም የማይሰጠኝም አለኝ። እሺ ከማለት በስተቀር ምንም ልለው አልቻልኩም። ልዑልን ትንሽ ጠበቅኩትና ደክሞኝ ስለነበር እንዴት እንቅልፍ እንደወሰደኝ ሳላውቅ ጠዋት ከእንቅልፌ ስነቃ ቁርስ ጠረጴዛ ላይ ቀርቦ ነበር። አልቀረብህም አልኩ በውስጤ። እኔም በእንደዚህ አይነት ነገሮች ሊደልል የሚችል መስሎት ነው። ጅልነቱ ጎላብኝ። ዞር ዞር ስል ቤት ውስጥ አልነበረም። ያን ሳምንት እኔም ሶፋዬ ላይ እየተኛው ምንም አይነት የቤት ስራ እንኳን ሳልሰራ አለፈ። ሀሳብ የሆነብኝ በዚህ የሚደብር ሁኔታ ውስጥ የልዑል ስልክ አለመስራቱ፣ እሱም አለመደወሉ ነው። ሀሳብ ውስጥ ወደቅኩ። ምን ገጥሞት ይሆን? ይህን የማውቅበት አንድ መንገድ ፂ ናት። ፂ ደውላ ዛሬ እመጣለሁ ስትለኝ እኔም ለመጀመሪያ ጊዜ kitchen ገባሁ። ሁሉም ነገር ሙሉ ነበር። እኔ kitchen ኑንና የተቀመጡበት እንደማውቅ ጊዜ ስለፈጀብኝ እንጂ ዛሬ በዚህ ሰበብ ምግብ አብስዬ ሲበላ የቀረብኩት መስሎት አጉል እንዳይሞላፈጥብኝ ብዬ አሰብኩ። ከዚህ ጊዜ በኋላ 10 ዓመት እንኳን ከሱ ጋር ብኖር የምለምደው አይመስለኝም። ቆይ ግን ፂን ለመቀበል ነው እንዲጓጓሁት ወይንስ ፂ ስለ ልዑል የምትነግረኝን ወሬ ለመስማት? ፂ በሰዓቷ ደረሰች። በዚህ ሰዓት እሷ ባትኖር ህይወት ይበልጥ ከባድ ትሆንብኝ ነበር። ፂ ስታይኝ ደስ አላት። በላን ጠጣን። ከዛም ወደ ጓጓሁለት ወሬ ገባው። ለማሟሟቅ መሰለኝ እንዴት ነው ትዳር አለችኝ። እኔ እንጃ አልኳት። የእውነቴን ነው፣ በስርዓት ለ2 ደቂቃ አውርተን አናውቅም። በአጠቃላይ ደባል ነን። እኔ ሳሎኑን እሱ መኝታውን ተከፋፍለን የምንኖር። ፂ ፈገግ ብላ ግን ደህና ትመስያለሽ አለችኝ። እስካሁን ደህና ነኝ አልኳትና ለጥያቄ ዳርዳር ስል ፂ ገባት። አገባሽ እኮ በቃ ሄርሚ አለችኝ። በዚህ ተበሳጨሁባት። ጋብቻ ማለት የሁለት ሰው ፈቃድ ነው።
እኔና እሱ ደግሞ ባልና ሚስት አይደለንም፣ ወደፊትም አንሆንም። አሁን ስለ ልዑል ንገሪኝ፣ ሳምንቱን እንዴት ነው አልኳት። ከዛች ልጅ ጋር አንድ ቤት መኖር ጀምረዋል አለችኝ። ጽ አሁንም ነገሮች ተስፋ እንደሌላቸው አስረግጣ ነገረችኝ። ባላምንበትም የገባሁት ቁም ነገር እንደሆነ ልታሳምነኝ ሞከረች። በእርግጥ አልፈርድባትም፣ የሚታየው ነገር ሁሉ ተስፋ አስቆራጭ ነው። ግን ደግሞ ልዑሌ በቀላሉ ከልቤ የሚወጣ ሰው አይደለም። ሳንገናኝ እንኖራለን እንጂ ሳፈቅረው ኖሬ ሳፈቅረው እንደመሞት ግን ግልጽ ነው። ጽ ዝም ብሎ እየኖረ ይመስለኛል። ተስፋም ስለቆረጠ ነው ያልደወለልሽ፣ አንቺም ተስፋ ቁረጪ አለችኝ። ጽ እንደሌላ ጊዜው ሊያስደስተኝ የሚችል ነገር አልነገረችኝም። እኔ ግን ድጋሚ እንዲህ እንድትናገረኝ ስላልፈለግኩ እኔም ደግሞ ተስፋ የማልቆርጥ መሆኔን አስረግጬ ነገርኳት። ምንም አላለችም። መጀመሪያም ቢሆን እድሏን ልትሞክር እንጂ በልዑሌ በቀላሉ ልሸነፍ እንደማልችል ታውቃለች። እየደበራትም ቢሆን ደግሜ ጠየቅኳት። ልዑሌ ለምንድን ነው ስልኩ የማይሰራው? ጽ ጎንበስ ብላ አዲሱ ህይወቱን ለመላመድ መሰለኝ ካለች በኋላ እያየችኝ ፍቅረኛው አደገኛ ስለሆነች ላለመጨቃጨቅ ስልኩን ቀይሯል አለችኝ። እስኪ ሞክረው አልኳት በጣም ከፍቶኝ። ጽ አንገቷን ነቅነቅ አድርጋ ዝም አለች። ለካ ከጓደኛ ጋር አንድ ወሬ ማውራት ከተለመደ ያ ርዕስ ካልተወራበት በቃ ምንም የሚወራ አይኖርም። እኔም ጺም ዝም ተባብለን ቲቪ ላይ አፍጥጠን ቆየንና ሰዓቷ ደርሶ ወደ ቤቷ ሸኘዋት። እሷን እንደ ሸኘዋት ባልተብዬው መከራየው መጣ። ውስጥ ገብቶ ጥቂት ቆይቶ ወጣና በደስታ ፊቱ ፍክት ብሎ አመሰግናለሁ አለኝ። ለምን ስለው እራት ስለሰራሽልኝ ብሎኝ ያረፈው። ሳቄም መጣ፣ ደስታውን ማስገረመኝ። ችግር የለውም ብዬ ኮስተር ለማለት ሞከርኩ። እራት አቅርቦ አብረን እንብላ አለኝ። አሁን በልቻለሁ አልኩት። ደግሞ ከሱ ጋር ልብላ እንዴ? ምግቡን ደስ እያለው በላ። እሱ ማወራ ያገኘ መስሎታል። እንዲህ የዋህ ከሆነ ከልዑል ጋር እንድገናኝ እንዲተባበረኝ ልጠይቀው እንዴ ያልኩኝ። ምን አይነት ሰው ነው? ቆይ እራቱን በልቶ ሲጨርስ አንድ ነገር ማውራት እንችላለን አለኝ። ሳምንት ሙሉ አንድ ነገር ሳይተነፍስ ዛሬ ምን ሊያወራ ነው ብዬ ግራ ተጋባው። መሬት መሬቱን እያየ የሚያወራውን መሬቱ ነው መሰለኝ የሚነግረው። ማሰቡን ቀጠለ። ለወሬው መጓጓቴን እንዳያውቅ ከፈጠጠበት መሬት ቀና እስኪል ታግሼ ጠበቅኩት። ጉሮሮውን ጠራርጎ እኔና አንቺ ባልና ሚስት ነን አይደል አለኝ። ሀሳቡ ስላልገባኝ ቀጥሎ ያለውን እንዲያወራኝ ፈጥኜ አዎ አልኩኝ። ባልና ሚስት ከሆንን ለምንድን ነው አብረን የማንተኛው አለኝ። ጥያቄው በእርግጥ ትክክለኛ ነበር። እኔም ቀጣይ ለምጠይቀው ጥያቄ እንዲያመቸኝ አልተናደድኩም። ነገር ግን መመለስ ስላለብኝ ጊዜ ስለምፈልግ ነው አልኩኝ። አንድ ሳምንት ሰጥቼሻለሁ እኮ አለኝ። ውስጤ እየተናደደ ነው፣ ግን እንደምንም ተቆጣጠርኩት። ትሰማኛለህ? የማታውቃትን ሴት አግብተህ አንድ ሳምንት በጣም ትንሽ ነው አልኩት። ስንት ጊዜ ልስጠሽ ብሎ አፋጠጠኝ። የማይደርስ መስሎኝ ቁጥር ጠርቼ ማጉድ አልሆንም አልኩ በውስጤ። ትንሽ ጊዜ እፈልጋለሁ አልኩት። ባይስማማም ሊያስገድደኝ እንደማይችል ሲገባው ቅር ያለሽ ነገር አለ? ልጠይቅኝ የምትፈልጊው ነገር አለኝ። ስራ መስራት እፈልጋለሁ፣ ቤት ውስጥ ተቀምጦ መዋል ሰለቸኝ አልኩት። አንዳንዴ እኮ ቤተሰብ ጋር መሄድ ትችያለሽ አለኝ። እሱ መች ጠፋኝ አልኩት ኮስተር ብዬ። አሁንም አይኑን የፈረደበት መሬት ላይ ተክሎ ማሰብ ጀመረ። ቆይቶ እኔ እንድትወጪና እንድትሰሪ አልፈልግም ብሎኝ ያረፈው። ንዴቴ ገነፈለብኝ። ግን ደግሞ አጉል ነገር ብዬው ሄዶ ላባዬ እንዳያቃጥርም ፈራው። ልናገረው አልናገረው እያልኩ ከራሴ ስታገል ምን ታያለሽ ብሎ የስድቡን ግብዣ ወደ እኔ ያመጣው። በእኔ ህይወት እያዘዝክ መሆኑ ነው? ገና በሳምንት አለቃ እየሆንክብኝ ነው አልኩት። ሚስቴ ነሽ፣ የማልፈቅድልሽን ነገር ማድረግ አትችይም አለኝ። ልክ እንደ መብቱ አይኑን አፍጦ። እንኳን አመል ሳይኖረው እንዲሁም ጠልቼው ልሞት ነው። ንዴቴ እየጨመረ መጥቶ እነቂው እነቂው ሲለኝ ግን አለመናገር አልቻልኩም። ሲጀምር አንተ ፈቃዴ ታውቃለህ፣ ፈቃድ ብታውቅማ ልታገባህ ያልፈቀደችውን ሴት ባላገባህ ነበር አልኩት። ኮራ ብሎ ከቤተሰብ ፈቃድ እንዳገኘ ነገረኝ። ቀድሞውኑ ምስኪን መስሎኝ ለጸባ ልመች ብሎኝ እንጂ ይሄ ሁኔታማ እኔም ይመቸኛል። ይባስ አፈጠጥኩበት። እስኪ አንተ በግዴታ እኔን እንደ ሚስት ስታኖረኝ ያለው ምድር ላይ የምጠላው አንድ ሰው ቢኖር አንተ ነህ እሺ አልኩት። አልሳቀም፣ አላኮረፈም፣ አልተናገረም። ዝም ያለ ፊት አሳየኝ። የምለብሰውን ብርድ ልብስ አምጥቼ እሱ እንደተጎለተ ተሸፍኜ ተኛው። ግን እንቅልፍ አልወሰደኝም። የምጠብቀው እሱ ወደ ክፍሉ እስኪሄድ ነበር። ሲሄድልኝ ከተሸፈንኩበት ተገለጥኩ። በዛው ሰዓት የመጣልኝ ሀሳብ ቢኖር ሁሌም ሲወጣ በነገር መሸኘት፣ ሲመለስ በነገር መቀበል ነበር። ጭራሽ ስራ ሰሪም ይለኛል። ወይኔ ሄርሚ፣ ነገሩ እሱ ምን ያድርግ፣ የተጫወቱብኝ ቤተሰቦቼ። ያየሁት ቀን የገመትኩት ልክ ነበር።
እድሜው እንጂ ወጣት የሆነ ያረጀ ጭንቅላት እንዳለው የታወቀኝ ያን ቀን በሱፍ ታንቆ ሲመጣ ነው። እንዲሁ ነገር እያመነዠኩ እንቅልፍ በግድ ወሰደኝ። ጠዋት ስነሳ እንደ ሌላ ቀኑ ቁርስ አዘጋጅቶ አልሄደም። ቁርሴን ሰራውና በላው። ግን አሁንም ቤት ውስጥ የመዋሉ ጉዳይ ስላሳሰበኝ ቤት ሄጄ እማዬን አንዳንድ ነገር ላማክራት ፈለግኩ። ልብሴን ለብሼ ለወጣ ስል ግን ልክ እንደተጠራ ሰተት ብሎ ወደ ሳሎን ገብቶ ወዴት ነው አለኝ ኮስተር ብሎ። እማዬ ጋ አልኩት። ራሴው ነኝ የማደርስሽ አለኝ። አሁን በጣም አበዛው። ከዚህ በላይ ፊት ከሰጠሁት አስፈቅደሽኝ ተንፍሺ ሊለኝ ነው። ወደ እሱ ተጠግቼ አፍጥጬ ትሰማለህ፣ ስርዓትህን ያዝ፣ እናቴ ጋ አይደለም የትም አትከለክለኝም። ሲጀምር አልወድህም፣ ወደፊትም ልወድህ አልችልም። ገባህ አልኩት። እንደ ሌላ ቀኑ አይኑን መሬት ተክሎ እስኪያስብ ግን ጊዜ አልሰጠሁትም። ተመናቅሬበት ወጥቼ መንገዴን ጀመርኩ። ትንሽ ሄጄ ዞር ብልም አልተከተለኝም። ቤት ስደርስ ምሳ ሰዓት ነበር። እማዬና አባዬ ምሳ እየበሉ ደረስኩ። ማዕዱን ተቀላቀልኩና መመገብ ጀመርኩ። የወንድ እጅ ሰልችቶኝ የእማዬ ምግብ ደግሞ በጣም ናፍቆኝ ነበር። አስቤ የመጣሁትን ጥያቄ ሀሳቤ እማዬን ለመጠየቅ ነበር። ግን እማዬ ብቻዋን ምንም ማድረግ ስለማትችል አባዬ መኖሩ ጥሩ ነው። አባዬ ያልኩት እየፈራው። አቤት አለ ኮስተር እንዳለ። ይቺን ወራት ጨርሼ ትምህርቴን ልጀምር አልኩት። ኮስተር ብሎ እያየኝ ምን አግብቶኝ ነው እኔን የምትጠይቂኝ? አሁን እኮ የባልሽ ነሽ፣ እሱን አስፈቅጂው አለኝ። እምቢ ካለኝስ ስለው አርፈሽ ትቀመጫለሻ መጀመሪያ ማን ታያለሽ አለኝ። ከዛ በላይ ከእሱ ጋር መመላለስ አልፈለግኩም። እሱ ሲሄድ ከማዬ ጋር ማውራት ጀመርን። እንዴት ነው አዲሱ ትዳር አለችኝ። አሰልቺ ጥያቄ። ባልሆኖ አልኳት። አይ ልጄ ወንዶች እኮ እንዲህ ናቸው አለችኝ። ዝም አልኳት። ዙሪያዬ ከጎኔ የሚቆም እንደሌለ ገባኝ። አባዬ በዚህ ሁኔታው ምንም እንደማይረዳኝ ግልጽ ነው። እማዬ የሚኖረችውን ህይወት ነው የምትነግረኝ። ጺም ትዳሬ ላይ እንዳተኩር ነው የምትፈልገው። ልዑሌም ከዛች ሴት ጋር መኖር ጀምሮ እኔ እንዳልረብሸው ስልክ ሳይቀር ቀይሯል። እሺ ምን ይሻለኛል? ሰዓት እየረፈደ ሲሄድ ራሷ እማዬ መሸኮ ሂጂ እንጂ ወደ ቤትሽ አለችኝ። እማዬ ተወልጄ ካደግኩበት ቤት እንዳባረረችኝ ቆጠርኩ። እያዘንኩ ሄድኩ። ቤት ስደርስ በጣም ተበሳጭቶ ተቀምጦ ነበር የጠበቀኝ። ከገባው በኋላ በሩን ግጥም አድርጎ ዘጋውና ኮስተር ብሎ ተቀመጭ አለኝ። አባዬ በልጅነቴ እንደሚቆጣኝ አይነት ነገር ሆነብኝ። ተቀመጥኩና ሲደነፋ ሰማው ጀመር። ማውራት ያለበትን ሁሉ ካወራ በኋላ ግን የማላልፈውን ንግግር ተናገረ። ከዚህ በኋላ እንደ ባልና ሚስት አብረን ነው የምንተኛው። እንደ ባል ከሚስቴ ማግኘት የሚገባኝን አገኛለሁ አለ ጣራ በሚቀድ ድምፅ። አናደደኝ። ለ15 ቀን እንኳን እንዲታገሰኝ ለመፈለጉ ሴሰኛ እንደሆነ እንዳስብ አረገኝ። እንዳታስበው እኔ እስካልፈለግኩ የልብሴን ጫፍ አትነካውም አልኩት በንዴት። ተነሳና በኃይል እያዳፋ መኝታ ቤት ወረወረኝ። እሪ ብዬ ብጮህም ማንም አልሰማኝም።